በትንሽ ካፒታል ሊሰሩ የሚችሉ አዋጭ እና አትራፊ የሆኑ አሪፍ ቢዝነሶችን ነግራችኋለሁ። ለቻናሉ አዲስ የሆናችሁ ቤተሰብ መሆናችሁን አትርሱ። Subscribe፣ like እያደረጋችሁ እና ዛሬ አሪፍ የሆነ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። ግን ከዛ በፊት የማሳያችሁ አለኝ፣ በተግባር እያሳየኋችሁ ነው የምትሰሩ። የሚያስፈልገው እናንተ እጅ ላይ ያለውን ብር ብቻ ነው የምፈልገው። ትንሽ ትንሽም ይሁን ብዙም ይሁን፣ አሁን ይሄ ለምሳሌ ትንሽ ነው፣ almost 2000 ብር እንኳን አይሆንም። በዚህ ብር እንዴት አሪፍ business make ማድረግ እንደምትችሉ ዛሬ በተግባር ነው የማሳያችሁ። እስከ መጨረሻው እኔ ጋር ሁኑ። አሁንም እንዳትረሱ subscribe ማድረጋችሁን አትርሱ። ይሄ ቪዲዮ ለሁሉም ለብዙ ሰው የሚጠቅም ቪዲዮ ስለሆነ like፣ subscribe ማድረጋችሁን አትርሱ እላለሁ በድጋሜ። እና አሁን ዛሬ ያስመጣሁት በትንሽ ብር ያስመጣሁት በጣም ብዙ እቃ ካርጎ፣ እኔ ራሱ ማመን አቅቶኝ ነበር። ካርጎ ነው ምንድን ነው ይሄ ብዬ ልቀበል ስሄድ ማለት ነው። እና እናንተም እጃችሁ ላይ ባለ በትንሽ ብር መስራት ትችላላችሁ። ከትምህርት ተመርቃችሁ ሊሆን ይችላል፣ ከአረብ ሀገር ተመልሳችሁ ሊሆን ይችላል፣ ከስደት ዓለም ተመልሳችሁ ሊሆን ይችላል እና እጃችሁ ላይ ባለው ብር ስራ የምትጀምሩበት መሆኑን ዛሬ በተግባር አሳያችኋለሁ። እኔ በትንሽ ብር በጣም ብዙ እቃ ነው ያስመጣሁት። ያው ለንግድ አይደለም ግን ያው ለጊዜው ያስመጣሁት ለራሴ የሚሆን ነው። ግን በጣም amazing በሆነ price ነው ያመጣሁት። የሚገርማችሁ low price በሆነ የመጣልኝ እቃ እኔ ስቀበለው ራሱ ማመን አቅቶኛል። እስኪ አሁን ወደዛ ላሳያችሁና መጨረሻ ላይ ግን ሶስት ነገር ነግራችኋለሁ ወይም በተግባር አሳያችኋለሁ። እሱም እንዴት በቅናሽ ዋጋ ከየት company እንዲያስመጣሁት ነግራችኋለሁ። በቅናሽ ዋጋ እንዴት offer ኦችን እያያችሁ order ማድረግ እንደምትችሉ፣ ሁለተኛ እንደገና ደግሞ ግማሽ 50% በክፍያ 50% ደግሞ በነፃ order ማድረግ እንደምትችሉ ማሳያችኋለሁ። ሲቀጥል እንደገና ደግሞ ሙሉ በሙሉ በነፃ order የምታደርጉበትንም አሰራር አሳያችኋለሁ። ብቻ እናንተ እስከ መጨረሻው አዳምጡኝ። Subscribe ማድረጋችሁን አትርሱ። ቀጥታ አሁን ወደ እቃው ነው እና በጣም የሚገርም በጣም ብዙ እቃ ነው የመጣው። እንደሆነ እንዴት እንደሆነ እስኪ አልፈታሁትም። ይሄ ነው እቃው፣ ተመልከቱት የሚያክለውን በጣም ብዙ እቃ ነው። እስኪ እንፈታዋለን። By the way እቃው ሲመጣ cash ነው ብርም የከፈልኩት፣ ምንም delivery ክፍያ የለውም። ነፃ delivery ነው፣ free delivery ነው። እና እስኪ እንከፍተዋለን ይሄን እቃ ማለት ነው፣ አሳያችኋለሁ። እያንዳንዱ እናየዋለን። አብራችሁ መሆናችሁን አትርሱ። እስከዛ ድረስ like እና subscribe፣ comment ማድረጋችሁን አትርሱ እላለሁ። Wow wow wow! ይሄ በጣም በሚገርም ዋጋ ነው። መጨረሻ ላይ ዋጋቸውን ነግራችኋለሁ። የሁሉንም በጣም ትንሽ ትንሽ በሆነ ዋጋ ነው ያመጣኋቸው ማለት ነው። So ማሻአላ ማሻአላ ማሻአላ። By the way online ላይ እንደዚህ company ላይ order የሚደረጉ እቃዎች አብዛኞቹ ሱቅ ላይ አይገኙም። አብዛኞቹን ሱቅ ላይ አታገኟቸውም። ከነሱ ከ company ዎቹ ነው ማለት ነው። ስለዚህ ብትነግዱበት ብትሰሩበት ያኔ በጣም አዋጭ ነው። ምክንያቱም ያንን የሚመስል እቃ አንድ ሰው ዘው ብሎ ሄዶ መግዛት አይችልም ሱቅ ላይ። አብዛኛዎቹ ኤሌክትሮኒክስ የሚሆኑ ልብስ የሚሆኑ ወይም የተለያየ ነገር የሆኑት ሁሉ ከነሱ ላይ ያሉት ሌላ ሱቅ ላይ አናገኛቸውም። እኔ የሆነ እቃ በጣም ፈልጌ ፈልጌ አጥቼ ነበር። ማለት በአካል አይቼው መጀመሪያ አገላብጬ አይቼው order ማድረግ ፈልጌ ነበር፣ ግን ሳላገኘው ቀረሁ። ዝም ብዬ እዚሁ ጋር በግምት order አደረኩት። ያኔ ዝም ብዬ በፎቶ ብቻ አይቼ ማለት ነው። እና የሚገርም እቃ ነው ይሄ እቃ። የሚገርማችሁ እኔ አሁን አሁን እዚህ ሱቅ ጋር ብሄድ የገዛሁበትን እጥፍ አድርጌ የምሸጠው እቃ ነው ማለት ነው። በጣም የሚገርም እቃ ነው። ሱብሃንአላህ ሱብሃንአላህ። ይሄ መልከት ተመልከቱ፣ ተመልከቱ። ተቆጥሮ ራሱ አያልቅም ማለት ነው።
መልከታችን ደግሞ ቦርሳ ናት። እንደዚህ የምትያዝ ቦርሳ ናት። አነስ ያለች ቀለል ያለች ቦርሳ፣ የምትገርም ቦርሳ ናት እቺ ራሱ። እነዚህም ተመልከቷቸው አሪፍ አሪፍ የሆኑ ሸሚዞች ናቸው። Wow! የሚገርም እቃ ነው። የሚገራርም እቃ ነው። የሚገርመው ግን አንድ ካዘዝኩት ነገር ሁሉ አንድም የተሳሳተ የለውም። ሁሉም order ያደረኳት ራሱ የመጣችው ማለት ነው። Color ም size ም ምንም ሁሉም ነገር እንትን አላለም። ይሄ ራሱ ይሄም dim light ነው። በጣም በጣም በቅናሽ ዋጋ የመጣ ነው። Almost 100 ብር ራሱ አይሞላም። በኢትዮጵያ 100 ብር ራሱ አይሞላም። ግን ይሄን ሁላ እቃ እንዴት ማስመጣት የምትችሉበትን መንገድም እነግራችኋለሁ። እሺ፣ ምናልባት ኢትዮጵያ ላይ ብዙ እቃ በአንድ ጊዜ order ማድረግ ላትችሉ ይችላላችሁ። ከ Shein፣ ከ Temu፣ ከ AliExpress፣ ከሁሉም company ዎች ላይ ውስን እቃዎችን ብቻ ነው በአንድ ጊዜ መምጣት ማስመጣት የምትችሉት። ሲቀጥል እንደገና እኔ እዛ ሆነው የሞከሩት ልጆች የነገሩኝ ሀገር ሆኖ order የምታደርገውና የሚደረገውና ኢትዮጵያ ውስጥ ሆኖ order የሚደረገው በጣም ልዩነት እንዳለው ነግረውኛል። የ quality ልዩነት አለው። ጥራቱ በጣም ይቀንሳል። ያኔ አምጥተውት ራሱ ያልሄደላቸው ማለት ነው። ይህም የሚገርም የሚገርም እቃ ነው የመጣልኝ። ይህን ሁሉ እቃ delivery ም አልከፈልኩም፣ ክፍያውንም cash ነው የከፈልኩት። እስኪ እንደዚህ አድርጌ ላሳያችሁ። ብስሚላ። እንግዲህ አጠቃላይ እቃው ይህንን ይመስላል። شوف ተመልከቱት። በጣም ብዙ እቃ ነው የመጣው። So ይህን እቃ ሳስመጣው በትንሽ ቀን ነው የመጣልኝ። Almost አንድ ሳምንት አካባቢ ነው የመጣው። ኢትዮጵያ ላላችሁ እህት ወንድሞች፣ መስራት ለምትፈልጉ በተለይ ኤሌክትሮኒክስ የሆኑትን እቃዎች ለምሳሌ dim light ሊሆን ይችላል፣ mic ሊሆን ይችላል፣ የተለያዩ ቀለል ቀለል ያሉ እንትኖችን፣ stand ኦችን፣ የ mic stand፣ የስልክ stand ኦችን፣ ካሜራ የሚቀረጽበትን mobile cover ሊሆን ይችላል። ብቻ አያያዝ ቀላል የሆኑትን እቃዎች ብዙ እቃ በአንድ ጊዜ ማስመጣት ትችላላችሁ። እሱም ደግሞ እንዴት ማድረግ እንደምትችሉ፣ by the way ይሄ application፣ ይሄ company Temu ነው እሱ የሚባለው። ከሁሉም ለየት የሚያደርገው national ID አያስፈልገውም፣ ፓስፖርት አያስፈልገውም። የሚያስፈልገው በስልክ ቁጥር እና በኢሜይል ብቻ ነው order የምታደርጉት። ብዙ የክፍያ አማራጭ አለው። ከዛም ደግሞ በ Visa card መክፈል እንችላለን፣ በ PayPal መክፈል እንችላለን። የተለያዩ የክፍያ አማራጮች መክፈል እንችላለን። ሲቀጥል እንደገና ደግሞ እኔ በ cash ነው እንትን ያልኩት፣ ምክንያቱም እቃም ቢሳሳትም እንደገና ደግሞ ለአንዳንድ ነገር ለጥንቃቄ ብዬ በ cash ነው የከፈልኩት። እናንተም ስታዙ ምናልባት እናንተ ስታዙ ወይ በ size ወይ በሆነ ነገር የተቀላቀለ እቃ፣ የተለየ እቃ ቢመጣባችሁ ያንን pay አታደርጉም ገንዘቡን። በትክክል የመጣላችሁን ብቻ ቆጥራችሁ መቀበል ትችላላችሁ። Driver ኡ እስከዛ ሰዓት ይጠብቃል። ግን እኔ ያው እዚሁ ቅርብ ስለሆነ እና እኔ በፈለኩበት ሰዓት መምጣት እችላለሁ ስላለኝ መጀመሪያም ስላወራን እቃውን ዝም ብዬ ነው ተቀብዬ የገባሁት ማለት ነው። እና በተለይ አንድ የምነግራችሁ ነገር እጃችሁ ባለ ብር ላይ ስራ መጀመር ይቻላል። ምንም አይነት 1,000 ሊሆን ይችላል፣ 10,000 ሊሆን ይችላል፣ 100,000 ሊሆን ይችላል። በዛ ገንዘብ መስራት ይቻላል፣ ትችላላችሁ። By the way 1,000 ብር ኑሮት 1 ብር ያላተረፈ ሰው 100,000 ብር ኑሮት 1,000 ብር አያተርፍም። So መጀመሪያ ስራ ስንጀምር፣ ያሰብነውን ስራ ስንጀምር በትንሽ ብር almost ካዘጋጀነው ካፒታል በግማሹ መጀመር አለብን ማለት ነው። ከዛ እያየነው እያየነው ነው እቃውን በደንብ ማቅረብ ያለብን። እነዚህ ኦንላይን እቃዎች ደግሞ እጅግ አትራፊ ናቸው። በተለይ ቲክቶክ ተጠቃሚ ቴሌግራም ሊኖራችሁ ይችላል።
መሸጥ ትችላላችሁ። Even ይሄ ሱቅ ላይ ለሱቆች ራሱ በጣም የሚያዋጣ እቃ ነው። ምክንያቱም አንደኛ እቃው ከሌላ ቦታ አይገኝም፣ ሲቀጥል ዋጋው በጣም የሚገርም የሚገርም ዋጋ ነው ማለት ነው። እኔ ቆይ አሳያችኋለሁ ፎቶ እንትን አድርጌ በአካል ሄጄ ያየሁት እቃ በጣም የሚገርም በጣም ብዙ ዋጋ almost ከ10 ሺህ አስራ ምናምን ሺህ የሚገባ እቃ በአካል ሳየው እንደዛ የነበረ እቃ እዚህ application ላይ ግን እዚህ ቲሞ ላይ order ሳደርገው በዛ ግማሽ ዋጋ ነው ያንን እቃ ማስመጣት የቻልኩት ማለት ነው። እና አሁንም እናንተ ማስመጣት ትችላላችሁ፣ መስራት ትችላላችሁ። ቀለል ቀለል ያሉ እቃዎችን በዘው ይሄ ኢትዮጵያ ላላችሁ ወንድሞች ማድረግ ያለባችሁ አጠቃቀሙን ቆይ በቀጣይ አጠቃቀሙን አሳያችኋለሁ። እዛ ላይ የእናንተን order ካደረጋችሁ በኋላ እናንተ የሚቀበልላችሁ ለምሳሌ ካናዳ ሊሆን ይችላል ወይም ዱባይ ሊሆን ይችላል። የሚቀበልላችሁን ሰውዬ address ትሞላላችሁ። እናንተ ኢትዮጵያ ሆናችሁ order አድርጋችሁ ግን address ኡን ስትሞሉ የመጨረሻ ስልክ ቁጥሩን እና የሚሞላ እንትን አለው፣ ለምሳሌ ዞን ምናምን የሚላለው እሱን ስትሞሉ የዛ እናንተ የሚቀበልላችሁን ሰውዬ address ትሞሉታላችሁ። ቀጥታ ያ ሰውዬ ተቀብሎ ለእናንተ already ይልክላችኋል ማለት ነው። ለምን ሲባል አንደኛ እኛ ጋር በብዛት እንደዚህ እቃ ማስገባት order ማድረግ ያኔ አይፈቀድም በጉምሩክ ይመስለኛል። እንደገና ሲቀጥል quality በጣም quality ው እንደሚቀንስ ይነግረውኛል እና ከዛ ከዛ አንጻር እና ደግሞ እህቶች በተለይ አረብ ሀገር ያሉ እህቶች ለወንድሞቻቸው ሊሆን ይችላል፣ ለእህቶቻቸው ሊሆን ይችላል፣ የሆነ ስራ ጀምሮ ብሎ ብር ይልካሉ። ያ ብር በሚልኩ ሰዓት ኑሮ ተወደደ ምናምን፣ ለምሳሌ እንበልና 20,000 ብር ስራ ጀምር ለአንድ እህት ለወንድሟ ብትልክለት በዛ በ20,000 ብር ምናልባት አገር ቤት ስራ ላይ ጀምርበት ይችላል። ግን ከኦንላይን ላይ አሪፍ አሪፍ እቃዎችን order አድርጋ በዛ በ20,000 ብር እቃውን ብትልክለት እና ያንን ቢሸጥ አሪፍ ትርፋማ የሚሆንበት አጋጣሚ ነው ማለት ነው። እና እንዴት መስራት እንዴት እንትን ማለት እንደምትችሉ ደግሞ አሳያችኋለሁ፣ በተግባር አሳያችኋለሁ ማለት ነው። አሁን ይሄ የመጣልኝ እቃ እንግዲህ ይሄንን ይመስላል። የመጣልኝ እቃ ይሄን ይመስላል ማለት ነው። በጣም ብዙ እቃ ነው የመጣው እና ቪዲዮውን like፣ subscribe ማድረጋችሁን አትርሱ። ለብዙ ሰው እንደሚጠቅም እርግጠኛ ነኝ ይሄ ቪዲዮ። እና ቪዲዮ ሊረዝም ነው መሰለኝ። እንትኑን እንዴት order እንደምታደርጉ በቀጣይ ቪዲዮ እንትን እላችኋለሁ። በተቀጣይ ቪዲዮ እለቅላችኋለሁኝ። ይህንን ቪዲዮ እንዳይረዝም ሌላ ቪዲዮ እሰራለሁኝ እና እስከዛ ድረስ ሰላም ቆዩልኝ። በጣም።